ምርጫ ዲሞክራሲያዊ ስርዓትን ለመዘርጋትና የአንድ ሀገር ሕዝብ ዜጎች በመረጡት የመተዳደር መብታቸውን ለማስከበር የሚያከናውኑት ድርጊት ነው። ምርጫ የተለያዩ አይነት አካሄዶች ያሉት ሲሆን ስኬታማ ለማድረግና ውጤታማ ምርጫን ለማካሄድ በሶስት ዋና ዋና ምዕራፎች የተለዩ ተግባራትን ማከናወን ይጠበቃል። እኚህም ቅድመ፣ ድህረና በምርጫ ወቅት የሚኖሩ ተግባራት ናቸው። ታዲያ በየትኛውም ሁኔታ ቢሆን የሶስቱም እርከን ስራዎች ለምርጫው ተቀባይነት ከፍተኛ ሚና እንዳላቸው ልብ ይባል። በአፍሪካችን የምርጫ ወቅቶች በርካታ ችግሮች የሚስተዋሉባቸው ሲሆን ምርጫው ከመከናወኑ በፊት ጀምሮ የምርጫው ተጭበርብሯል መረጃዎች የሚሰራጩባት አህጉር ናት። በርካቶች ዲሞክራሲ ልምምድ ነው ሲሉ የሚገልጹ ቢሆንም በአፍሪካችን ዛሬም ድረስ የድህረ ምርጫ ቀውሶችና ግጭቶች ስጋት እንደሆኑ ቀጥለዋል። ለዚህም ዋነኛ ምክንያቶች የፖለቲካ ስርዓት መዋቅሮቻችን መሆናቸው ይገለጻል። ከሰሞኑ የተከናወነው የኬንያ ምርጫ ተከትሎ ቅድመ ግምት የተሰጣቸው ሁለት ዋነኛ ተቀናቃኞቹን የለየ ውጤት ይፋ ሲደረግ ያጋጠመውም ይህ ነው። በኬንያ ለምርጫ አራት ተፎካካሪዎች የቀረቡ ሲሆን ከነዚህ መካከል ሁለቱ ማለትም ራይላ ኦዲንጋና ማሸነፋቸው ይፋ የሆነው ዊሊያም ሩቶ ናቸው። ሁለቱም በሀገሪቱ ፖለቲካ ስማቸው በተደጋጋሚ የሚነሱ ናቸው። አሁን ማሸነፋቸው ይፋ የሆኑት ምክትል ፕሬዚደንት ዊሊያም ሩቶ ከ2013 ጀምሮ ሀገሪቱን ሲመሩ ከቆዩት ኡሁሩ ኬንያታ መንበረ ስልጣኑን ወር በማይሞላ ጊዜ የሚረከቡ ይሆናል። ዶክተር ዊሊያም ሳሞኤ አራፕ ሩቶ የ55 ዓመት የዕድሜ ባለጸጋ ሲሆኑ ከፍተኛ የትምህርት ዝግጅት ያላቸው መሆናቸው ይነገራል። ዊሊያም በተለያዩ የመንግስት የስራ ኃላፊነቶች ያገለገሉ ሲሆን የሀገር ውስጥ ጉዳይ፣ የግብርናና የከፍተኛ ትምህርት ተቋማት ሚኒስትር ሆነው አገልግለዋል። ከፈረንጆቹ 1998 ጀምሮ የሀገሪቱን ምክር ቤት የተቀላቀሉት እኚህ ፖለቲከኛ ከ2002 ጀምሮ በተለያዩ ከፍተኛ የመንግስት ኃላፊነቶች እስከ አሁን ድረስም በምክትል ፕሬዝደንትነት ጭምር ሲያገለግሉ ቆይተዋል። ቀድሞ ከነበሩበትና ወደ ምክትል ፕሬዝደንትነት ያመጣቸውን ፓርቲ መልቀቃቸውን ተከትሎ ከፕሬዝደንት ኡሁሩ ኬንያታ ጋር መቃቃር ውስጥ ከርመው ነበር። ዊሊያም ሩቶ ዩናይትድ ዲሞክራቲክ አሊያንስ የተባለ ፓርቲን መስርተው ለእድገትና ለለውጥ እንተጋለን በሚል ለምርጫ መዘጋጀት የጀመሩት ከ2020 መገባደጃ ጀምሮ ነበር። ይህም ቢሆን ግን ዊሊያም በተለያዩ ቅሌቶች ስማቸው የሚነሳ ሲሆን ከእነዚህም ውስጥ የሙስናና የስልጣን መባለግ የሚጠቀሱ ናቸው። በተለይም በ2007ቱ የሀገሪቱ ምርጫ የነበረውን ቀውስ በማስታወስ የዓለም አቀፉ ወንጀል ፍርድ ቤት ዊሊያም ሩቶ እጃቸው አለበት ብዬ እጠረጥራቸዋለሁ ማለቱ አይዘነጋም። የሆነ ሆኖ የማሸነፋቸው ዜና ከወጣ በኋላ ኬንያውያን የቤታችሁን ስራ እዚያው ሲሉ የዓለም ሀገራት መሪዎች ለዊሊያም የእንኳን ደስ አለውና የአብረን እንሰራለን መልእክት ልከውላቸዋል። በተቃራኒው ተፎካካሪያቸውና መራራውን የመረታት ጽዋ አልጎነጭም ያሉት ራይላ ኦዲንጋ እንደ ከዚህ ቀደሙ ሁሉ በዚህኛውም ዙር በብርቱ መፎካከር ችለው ነበር። ራይላ ኦዲንጋ ከኡሁሩ ኬንያታ ጋር በነበራቸው ብርቱ ፉክክር መረታታቸውን አላምን ብለው ቅሬታ ማሰማታቸው ይታወሳል። ያ ብቻ አይደለም። ደጋፊዎቻቸው ሀገሪቱን ሲያምሷት ተዉ የሚል ቃል ከማውጣት ተቆጥበው ተቃውሟቸው ወደ አድማ ከፍ ከማለት ባሻገር ግጭትና አለመረጋጋት አስከትለው ነበር። በ2017 ምርጫ ኡሁሩ 94 ከመቶና ራይላ 45 ከመቶ የህዝብ ድምፅ ማግኘታቸው ይፋ ከሆነ በኋላ በርካቶች በድህረ ምርጫ ግጭት ጉዳት ደርሶባቸውና ሀገሪቱም ከፍተኛ የፖለቲካ ቀውስ ውስጥ ተዘፍቃ እንደነበር አይዘነጋም። ይህንንም ተከትሎ ብዙዎች ቀውሱን ለመቀልበስና የሀገሪቱን ሰላም ለማረጋገጥ ከሀገር ውስጥና ከውጭ የተሯሯጡ ሲሆን የ24 ሰዎችን ሕይወት መመለስ ግን አልተቻላቸውም ነበር። በተጨማሪም በድህረ ምርጫ ቀውሱ ሳቢያ በጸጥታ ኃይሎች በተወሰዱ እርምጃዎች ያጋጠመው የሰብአዊ መብት ጥሰት በርካታ ሰዎችን ሰለባ አድርጎ እንደነበር የወጡ ሪፖርቶች ያመላክታሉ። በወቅቱ እንደ አምነስቲ ያሉ የሰብአዊ መብት ተሟጋች ድርጅቶች የፖለቲካ ፉክክሩ ወደ ጎሳ ግጭት እንዳያመራ ስጋት እንዳላቸው ሲያሳስቡ ተደምጠው ነበር። ኬንያ ከዚያ ቀደምም ባካሄደችው የ2007ቱ ምርጫዋ በጎ ታሪክ የማይነሳላት ከመሆኑ ባሻገር ከ1000 በላይ የሚሆኑ ዜጎቿን በድህረ ምርጫ ግጭት ሳቢያ በዘመድ አዝማድ ለቅሶ አሳጅባ ወደ መቃብር ልካለች። ታዲያ በዚህኛውም ዙር የተሸነፉት ራይላ ኦዲንጋ ጉዳዩን ፍጹም እንደማይቀበሉት አስታውቀዋል። የምርጫውን ውጤት እንደማይቀበሉት ከመግለጽ ባለፈም ወደ ፍርድ ቤት እናመራለን ያሉት ራይላ ኦዲንጋ በዚህ ሳያበቁ ሀገሪቱ ምርጫውን እንዲያስፈጽሙ አመኔታ ጥላባቸው የሾመቻቸውን ኮሚሽነሯን አምባገነን ሲሉ ዘልፈዋቸዋል። የሀገሪቱ ምርጫ አስፈጻሚ ሩቶ ከተሰጠው ጠቅላላ ድምፅ 50.49% ማግኘታቸውን፣ ራይላ ኦዲንጋ ደግሞ 48.8% ድምፅ ማግኘታቸውን ይፋ በማድረግ ሩቶ ማሸነፋቸውን ሲያበስር ራይላ ኦዲንጋ በቦታው አልተገኙም ነበር። መንበረ ስልጣኑን 0.8% የሚሆን ድምፅ በማጣታቸው የተረቱት ራይላ ኦዲንጋ ይፋ የተደረገውን ፕሬዝደንታዊ ምርጫ ውጤት በምንም ተአምር አንቀበለውም ሲሉ ገልጸዋል። ቀድሞውኑ ከምርጫ ጋር በተያያዙ ግጭቶች በቋፍ ላይ የምትገኘው አፍሪካችን፣ በተለይም ኬንያ፣ ከተፎካካሪዎች አንደበት እንዲህ ያሉ መልእክቶች ሲወጡ ምን ሊከሰት እንደሚችል ማሰብ ለማንም አዳጋች አይደለም። ራይላ የኮሚሽኑን ዋና ሰብሳቢ የምርጫ ውጤቱን ይፋ ሲያደርጉ የሀገሪቱን ሕገ መንግስት በመተላለፍ ትልቅ የሕግ ጥሰት ፈጽመዋል ሲሉ ወንጅለዋቸዋል። ከሰባቱ ኮሚሽነሮች መካከል አራቱ በፕሬዝደንታዊ ምርጫ ውጤቱ አለመስማማታቸው መዘገቡ ይታወሳል። ገና ካሁኑ በኬንያ የተለያዩ አይነት ተቃውሞዎች እየተስተዋሉ ይገኛል። ፖሊስም የአድማ ብተና ስራውን የቀጠለ ሲሆን ለአሁኑ የአስለቃሽ ጢስን ይጠቀም እንጂ ቀጣይ ወደ ምን አይነት አቅጣጫ እንደሚያመራ መገመት አዳጋች ነው። ለመሆኑ አፍሪካችን መች ይሆን ሰላማዊና ተአማኒ ምርጫ አካሂዳ በድህረ ምርጫ ጊዜያት ተፎካካሪዎቿ በመተማመንና በመልካም ምኞት ሰላምታ የሚሰነባበቱት?